ሰላም ጤና ይስጥልን ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦቼ፣ በያላችሁበት የዓለም ክፍል ሁሉ ሰላም ለእናንተ ይሁን እያልኩኝ የዕለቱን አጫጭርና ወቅታዊ መረጃዎች ወደ እናንተ ይዤ መጥቻለሁኝ። የመጀመሪያው መረጃ የሚሆነው ሀገራችን ኢትዮጵያ ከኮሮና ቫይረስ ጋር በተያያዘ እንዴት ውላ አደረች የሚለውን አጠር አጠር እያደረግኩኝ አንኳር አንኳር መረጃዎችን ወደ እናንተ የማደርሳችሁ ሲሆን፣ ከዛ በመቀጠል ደግሞ በሀገራችን ኢትዮጵያ ጎጃም ሞጣ በተባለ አካባቢ አንድ አሳዛኝ ክስተት ተከስቷል። ይህ ክስተት ምንድን ነው የሚለውን ይህንን መረጃ ወደ እናንተ የማደርሳችሁ ይሆናል። ቱርክ ወደ 260 ዜጎቿን ከኢትዮጵያ ልታወጣ መሆኑ ተሰምቷል። ለምንድን ነው የምታወጣው? በምንስ ምክንያት ነው የሚለውን ይህንን መረጃ ወደ እናንተ የማደርሳችሁ ይሆናል። ከዛ በመጨረሻም እንግዲህ የማዳጋስካር ጉዳይ ይሆናል። ማዳጋስካር እንደሚታወቀው ከአሁን በፊት የኮቪድ-19 መድኃኒትን አግኝቻለሁ በሚል ለዓለም ሕብረተሰብ በፕሬዝደንቱ አማካኝነት ማስተዋወቋ ይታወሳል። ነገር ግን የዓለም ጤና ድርጅት ይህንን መድኃኒት አልቀበለውም፣ ምክንያቱም ትክክለኛ የሆነ ማረጋገጫ እስከሌለው ድረስ የኮቪድ-19 ወይም ደግሞ የኮሮና ቫይረስ መፈወሻ ነው ብዬ አልቀበለውም ማለቱ ይታወሳል። ነገር ግን ማዳጋስካር አሁንም ቢሆን በፕሬዝደንቷና በትልቅ ባለስልጣኖቿ አማካኝነት የኮሮና ቫይረስ መድኃኒትን አግኝቻለሁ፣ በሻይ መልክ ነው የሚወሰደው፣ የሚጠጣ ነው እያለች እያሸገች ለተለያዩ ሀገራት ማከፋፈል እቀጥላለሁ በማለት ዛሬ የወጣ አንድ መረጃ አለ። ይህ መረጃ ምንድን ነው የሚለውን ወደ እናንተ አደርስላችኋለሁ። በተጨማሪም ከዚሁ ጋር በተያያዘ ሀገረ አውስትራሊያ ውስጥ አንድ የተፈጠረ application አለ። ይህ application እንግዲህ በቀላሉ ኮሮና ቫይረስ የተያዙ ሰዎችን በርቀት የሚለይ application ነው ተብሏል። ይህ መተግበሪያ እንግዲህ በቅርቡ ለሰዎች በየስልካቸው ተጭኖ ከዛም ሰዎች በርቀት ማን ኮሮና እንዳለበትና እንደሌለበት ለይቶ የሚያሳይ application ነው ተብሏል። ይህንን መረጃ ጨምሬ ወደ እናንተ ማደርስላችሁ ይሆናል። አጠር አጠር እያደረኩኝ ነው ለትንሽ ደቂቃ የማቀርብላችሁ። ስለዚህ ለትንሽ ደቂቃ አብራችሁ ትቆዩ ዘንድ በአክብሮት እየጠየቅኩኝ አሁን ቀጥታ ወደ መረጃዎች ሄዳለሁኝ። አሁንም በድጋሚ አብራችሁ ቆዩ። ወደ መጀመሪያው መረጃ ሳልፍ ቱርክ ወደ 260 ዜጎቿን ከኢትዮጵያ የምታወጣበት ምክንያት ምንድን ነው የሚለውን እንመልከት። ከኢትዮጵያ ለማውጣት በዝግጅት ላይ የነበሩ የብዙ ሀገር ዜጎች በኮሮና ቫይረስ ምክንያት በረራ በመቋረጡ እንግዲህ ታግደው በኢትዮጵያ ውስጥ እንደሚኖሩ ይታወቃል። በዚህም ወር መጀመሪያ ቱርክ ወደ 25 ሺህ በ52 የተለያዩ ሀገራት የሚገኙ ዜጎቿን በቅዱሱ ወር ረመዳን ጾም ከቤተሰቦቻቸው ጋር እንዲገናኙ አወጣለሁ ብላ ነበረ። በዚህም መሰረት እንግዲህ 60 ዜጎቿን በቦሌ አየር መንገድ በልዩ በረራ ከኢትዮጵያ አስወጥታለች። በኢትዮጵያ የቱርክ ኤምባሲ አምባሳደር ኢምፕራክ አልፕ ለአንድ የሀገራቸው ዜና ወኪል እንደተናገሩት በኢትዮጵያ የሚገኙ የቱርክ ዜጎች ወደ ሀገራቸው የመመለስ ስራ በፕሬዝደንት ኤድዋርዶ በተሰጠው መመሪያ መሰረት ተከናውኗል ብለዋል። ተመላሾቹ እንግዲህ ከቤተሰቦቻቸው ጋር ለመገናኘት ጓጉተዋልም ብለዋል። በዚህ ወቅት ድጋፍ የሚያስፈልጋቸውን በእድሜ የገፉ የቤተሰብ አባሎቻቸውን ለመንከባከብም ይፈልጋሉ ሲሉ እንግዲህ አምባሳደሯ ጨምረው ተናግረዋል። ከተመላሾቹ መካከል በወረርሽኙ ምክንያት በረራ በመቋረጡ ብዙ ችግሮችና መጉላላቶች እንደገጠማቸው አንድ የቱርክ ዜጋም እንዲሁ ተናግረዋል። አሊ ታሲን ይባላል። ይህ ሰው ወደ ቱርክ ተመላሽ ነው። በቱርክ የሕክምና ክትትል ነበረኝ። ይህ ወደ ሀገሬ የማደርገው ጉዞ ሕይወት አድን ነው ሲልም ተናግሯል። እንግዲህ የኮሮና ችግር ታሪክ ሲሆንም ለ9 ዓመታት በኢትዮጵያ ሳከናውነው የኖርኩትን የኢንዱስትሪ ማማከር ስራዬን ለመስራት ተመልሼም ወደ ሀገረ ኢትዮጵያ እመጣለሁ ሲል ነው የተናገረው። እንደ ቱርክ ኤምባሲ ገለጻ 3500 የቱርክ ዜጎች በኢትዮጵያ የሚኖሩ ሲሆን ወደ 260 ያህሉ እንግዲህ ወደ ሀገራቸው ተመልሰዋል ተብሏል። ተመላሾቹ ወደ ቤተሰቦቻቸው ከመቀላቀላቸው በፊትም እንግዲህ እንደ ሌሎቹ ሀገራት ሁሉ ለ14 ቀናት በለይቶ ማቆያ ይቀመጣሉ ማለት ነው። እንግዲህ ኢትዮጵያም ይሄን ነገር እያደረገች ይገኛል። ማንኛውም ከውጭ የሚመጡ ዜጎች በለይቶ ማቆያ ለ14 ቀን እንደሚቆዩት ሁሉ ቱርክም ታደርጋለች ማለት ነው። ብዙሃኑ ሀገሮች እንደዚህ እንደሚያደርጉም ይታወቃል። ወደ ቀጣዩ መረጃ ሳልፍ በኢትዮጵያ ሀገራችን የኮሮና ቫይረስ ሁኔታ ምን ይመስላል የሚለውን እንግዲህ አንኳር አንኳር መረጃዎች ልንገራችሁ። በኢትዮጵያ ተጨማሪ አንድ ሰው በኮሮና ቫይረስ መያዙ ዛሬ ተረጋግጧል። እንግዲህ ባለፉት 24 ሰዓታት ውስጥ በተደረገው 943 የላቦራቶሪ ምርመራ አንድ ሰው በኮሮና ቫይረስ መያዙ ተረጋግጧል። በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር 124 ደርሷል። የታማሚዎች ዝርዝርም እንደሚከተለው አቀርብላችኋለሁኝ። በነገራችን ላይ ዛሬ አንድ ሰው የተያዘው የኮሮና ቫይረስ ታማሚ የ45 ዓመት እንግሊዛዊ ሲሆን በትውልድ ኢትዮጵያዊ ነው። ከእንግሊዝ የተመለሰና በአስገዳጅ ለይቶ ማቆያ የነበረ እንደሆነ ተገልጿል። በኢትዮጵያ ያገገሙ ሰዎች 50 እንደደረሱም ከዚሁ ጋር ተያይዞ ተገልጿል። በትናንትናው ዕለት እንግዲህ ዘጠኝ ሰዎች፣ ስምንቱ ከአዲስ አበባ፣ አንዱ ደግሞ ከባህር ዳር ከበሽታው ማገገማቸውን ተከትሎ አጠቃላይ በሀገራችን ከኮቪድ-19 ያገገሙ ሰዎች ወደ 50 መድረሱ ነው የተገለጸው ማለት ነው።
በሀገራችን ኢትዮጵያ የኮሮና ቫይረስ ሁኔታ ምን ይመስላል የሚለውን አጠቃላይ እንመልከት። እንግዲህ ይህንን መረጃ ሳቀርብላችሁ ኮሮና ቫይረስ ከጀመረበት ቀን ጀምሮ ነው ማለት ነው። አጠቃላይ የተከናወነ የላብራቶሪ ምርመራ 14588 ነው። በ24 ሰዓት ውስጥ ዛሬ ማለት ነው የተከናወነ የላብራቶሪ ምርመራ 943 ሰዎች ነው። እንግዲህ እነዚህ 943 ሰዎች ምርመራ ተደርጎላቸው አንድ ሰው ከላይ የጠቀስኩት በበሽታው መያዙ ተረጋግጧል ማለት ነው። በቫይረሱ ተይዘው በለይቶ ሕክምና ውስጥ ያሉ ደግሞ 69 ሰዎች መሆናቸው ነው የተገለጸው። በጽኑ ሕክምና ላይ ያለ ሰው ምንም እንደሌለ ነው የተገለጸው። አዲስ ያገገሙ 9 ሰዎች መኖራቸውንም ከላይ ገልጫለሁኝ። አጠቃላይ ያገገሙ ሰዎች ደግሞ 50 ሰዎች ናቸው። በበሽታው ህይወታቸው ያለፈ 3 ሰዎች ሆነ ይታወቃል። ወደ ሀገራቸው የተመለሱ እንግዲህ ወደ 2 መሆናቸው ይታወቃል። እስካሁንም በበሽታው የተያዙ ሰዎች 124 መሆኑ ይታወቃል። ከበሽታው ያገገሙትን ጨምሮ ማለት ነው። እንግዲህ ከላይ እንደጠቀስኩት ያገገሙት 50 ሰዎች አሉ። እነሱ ሲቀነሱ ወደ 69 ሰዎች በበሽታው ተይዘዋል ማለት ነው። ወደ ቀጣዩ መረጃ ሳልፍ ደግሞ እዚሁ ሀገራችን ውስጥ በምስራቅ ጎጃም ዞን ከሞጣ ወደ አዲስ አበባ አንድ የህዝብ ማመላለሻ አውቶቡስ ሲመጣ የተከሰተበትን እጅግ አሳዛኝ መረጃ ደርሳችኋለሁ። እንግዲህ በሀገራችን ኢትዮጵያ እንደሚታወቀው በዚህ በትራፊክ አደጋ እጅግ በአሰቃቂ ሁኔታ የሰዎች ህይወት እንዲሁ እንደቀላሉ እያለፈ ይገኛል። ዛሬ ደግሞ ከምስራቅ ጎጃም ዞን ሞጣ አካባቢ የተሰማው ዜና እጅግ አሳዛኝ ነው። እንግዲህ በምስራቅ ጎጃም ዞን ከሞጣ ወደ አዲስ አበባ ይጓዝ የነበረ የህዝብ ማመላለሻ አውቶቡስ ከከባድ ገልባጭ መኪና ጋር ተጋጭቶ የ10 ሰዎች ህይወት እንደቀላል አልፏል ማለት ነው። ይህ እጅግ አሳዛኝ ነው። 10 ሰዎች ህይወት በቀላሉ በዚህ አይነት መልኩ ማለፉ በጣም ያሳዝናል። እንግዲህ ሰዎችን ለማዳን እዚህ በሚዲያ በተለያየ ነገር ከኮሮና ሰዎችን ለማዳን እየተለፈፈ ባለበት ሰዓት ባልታሰበ ነገር እንደዚህ በትራፊክ አደጋ የሰውን ህይወት ማጣት እጅግ እጅግ የሚያሳዝን ነገር ነው። እንግዲህ አደጋው ከንጋቱ 11 ሰዓት ከ30 ከሞጣ ወደ አዲስ አበባ ይጓዝ የነበረ የህዝብ ማመላለሻ አውቶቡስ ለመንገድ ስራ ጌጠኛ ድንጋይ ጭኖ ወደ ተቃራኒ አቅጣጫ ይጓዝ ከነበረ ከባድ ገልባጭ መኪና ጋር ተጋጭቶ የደረሰ ነው ተብሏል አደጋው። በአደጋው የአውቶቡሱ ሹፌርን ጨምሮ የ10 ሰዎች ህይወት ማለፉን ነው እንግዲህ የጉንቻ ሲሶ አንሴ ወረዳ ዋና አስተዳዳሪ ተመስገን ይበልጤ የተናገሩት ማለት ነው። የሚገርመው ነገር እንግዲህ የገልባጭ መኪናው ሹፌርና ረዳት ይህንን አደጋ ካደረሱ በኋላ መሰወራቸው ነው የተገለጸው። ጉዳት የደረሰባቸው ሰዎች በሞጣና ግንደወይን ከተማ ሕክምና እየተደረገላቸው እንደሆነም ነው የተገለጸው። በአደጋው ሳቢያ እንግዲህ አምስቱ ቀላል ጉዳት የደረሰባቸው ሲሆን የከፋ ጉዳት የደረሰበት አንድ መንገደኛ ባህር ዳር ጥበበ ጊዮን ሆስፒታል ለተሻለ ሕክምና መላኩንም አስታውቋል ሲል ፋና ብሮድካስቲንግ ዛሬ በዘገባው ገልጿል ማለት ነው። ክቡራን ተከታታዮቼ፣ በመጨረሻም ስለ ማዳጋስካሩ አነጋጋሪው መድኃኒትና ስለ አውስትራሊያው አዲስ application ጉዳይ ነግራችሁ ልጨርስ። እንግዲህ ሴኔጋል ኮቪድ ኦርጋኒክስ የተሰኙ ማዳጋስካር አመረትኳቸው ያለቻቸውን የኮሮና ቫይረስ መድኃኒቶች አላዘዝኩም ስትል አስተባብላለች። እንደነገርኳችሁ ከላይ እንግዲህ ማዳጋስካር መድኃኒት የኮሮና ቫይረስ መድኃኒትን አግኝቻለሁኝ በማለት በቅርቡ አስተዋውቃ ነበረ። ነገር ግን የዓለም ጤና ድርጅት አጣጥሎባታል። አሁን ደግሞ የሴኔጋልና የማዳጋስካር በመድኃኒት ጉዳይ ፍጥጫ ውስጥ ገብተዋል። ማዳጋስካር ልኬያለው መድኃኒቱን ስትል ይህንን የታሸገ መድኃኒት ማለት ነው። ሴኔጋል ግን እንደዚህ አይነት መድኃኒት አልተቀበልኩም አላዘዝኩምም ስትል አስተባብላለች ማለት ነው። የማዳጋስካሩ ፕሬዝደንት አንድሪ ራጁሌና የተባሉት እንግዲህ ይህንን መድኃኒት አስተዋውቀውታል። ለኮቪድ-19 መድኃኒት ነው ቢሉም የዓለም የጤና ድርጅት ግን በሙከራ አልተረጋገጠም ሲል ነው ያጣጣለባቸው ማለት ነው። በጠርሙስ እየታሸገ ለገበያ የቀረበው ይህ ፈሳሽ ከቅጠላ ቅጠል የተሰራ ነው። የፕሬዝደንቱ ጽህፈት ቤት ኃላፊ ሎቫ ሀስሪሌንጃ ለቢቢሲ እንደተናገሩት እንደ ሻይ የሚጠጣው መድኃኒት በ20 ሰዎች ላይ ለ3 ሳምንታት ተሞክረዋልም ብለዋል። ወደ አውስትራሊያ ጉዳይ ስናልፍ እንግዲህ አውስትራሊያ ውስጥ ከ1 ሚሊዮን በላይ ሰዎች የኮሮና ቫይረስ ንክኪ የሚቆጣጠረውን መተግበሪያ ወይም ደግሞ application ስልካቸው ላይ እየጫኑ እንደሆነ ተገልጿል። ኮቪድ ሴፍ የተሰኘው አዲሱ መተግበሪያ ሁለት ሰዎች ሲገናኙ ብሉቱዝ የተሰኘውን ቴክኖሎጂ ተጠቅሞ በስልካቸው እንዲጨባበጡ ያስችላቸዋል ነው የተባለው። እንግዲህ አልፎ የሰዎችን መረጃ በመበርበር ለባለቤቱ ያሳውቃል። ይህም ማለት እንግዲህ ተጠቃሚዎች በሄዱበት ሁሉ ማን ኮሮና ቫይረስ እንዳለበትና እንደሌለበት፣ ማን እንዳገገመ ማወቅ ያስችላልም ነው የተባለው። ክቡራትና ክቡራን የዩቲዩብ ቤተሰቦቼ፣ እንግዲህ ለዛሬ ያስኩላችሁን አጫጭርና ወቅታዊ መረጃዎች በዚህ መልኩ ወደ እናንተ አድርሻችኋለሁ። በሌሎች አጫጭር ወቅታዊ ትኩስ መረጃዎች ተመልሼ እመጣለሁ። አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን እንዳትረሱ። ምክንያቱም ሌሎች እጅግ ወቅታዊ፣ አንገብጋቢ፣ ትኩስና አሉ የተባሉ መረጃዎችን ከስር ከስር እየተከታተልኩኝ ወደዚህ ቻናል የማደርስ ስለሆነ ቻናሌን subscribe አድርጋችሁ ቤተሰብ እንድትሆኑኝ በዚሁ እየጋበዝኩኝ ለአሁን ያስኩትን መረጃ በዚሁ ጨርስና በሌላ መረጃ ተመልሼ እስከመጣ ድረስ በድጋሜ በያላችሁበት የዓለም ክፍል ሁሉ ሰላምና ጤና ለእናንተ ይሁን። ቻው።